መሳሪያ አላቸው፣ ቴሌግራም አላቸው። መንግስት በላቸው ራሱ ሽፍታ ራሱን እኮ ራሱን ካደራጀ መንግስት ነኝ ይላል። የኢትዮጵያ መርከብ ራሱ ተሞክራ ነበር አንድ ጊዜ ተሞክራ፣ ሰውየው ያው ደሃ ሀገር ናት ብሎ ነው የለቀቋት። ቡራል በደን የሚባሉ አሉ። እነዚህ ቡራል በደኖች መርከብ ምናምን የሚጠልፉ ናቸው። ብዙዎች ነን፣ ወደ 50 እንሆናለን። እዛ ውስጥ ማገልገል የጀመርኩት አይኤስ ውስጥ ማለት ነው። ከባህር ስትወርድ የምጠብቀህ አይኤስ ነው። ከእንደፈለገ ሊያደርግ ይችላል። ኩላሊት ሊሸጥ ይችላል። አይኔ ሊወጣ ይችላል። አየህ፣ ሰውየው ካልተገላበጠ ከባድ ነው የሚሆነው፣ ያራል። ሰው ካልተገላበጠ ያራል። ባስ ውስጥ ገብተህ ለመውጣት ልክ እንደ ሊቢያ እንደ የመን ብለው ጥቁር ፌስታል እኮ ስትሄድ እኮ shoot ነው የሚሉት እኮ ድሮ አረብ ሀገር። አሁን እኮ ራሱ ጥቁር ፌስታል የያዘው ሰው ይጠረጠራል። ቦርሳ ጥቁር እንደ እንትን ምሳሌ ክር አስሮ ይመጣል። መስቀል ራሱ ላይ tattoo ያደረገ ሊኖር ይችላል። ስለዚህ ክርስቲያን ነው፣ tattoo ያደረገ ሁሉ ክርስቲያን ነው ተብሎ ይገደላል።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የሀሌታ ቲቪ ተመልካቾች እንደምን አላችሁ? የዛሬው እንግዳዬ ከዚህ ቀደም የአይኤስአይኤስ የሽብር ቡድን አባል የነበረ ቶሎሳ ተሬሳ የሚባል ኢትዮጵያዊ ነው። ቶሎሳ ተሬሳ አሁን ሕይወቱ ተለውጦ በሌላ መልካም ተግባር ላይ የተሰማራ ትጉ ወጣት ነው። ከዚህ ወጣት ጋር አጭር ቆይታ ይኖረኛል። አብራችሁን እንደምትሆኑ ተስፋ አደርጋለሁ። እንግዳችን ጥሪያችንን አክብረህ እዚህ ስቱዲዮ በመገኘትህ በድጋሚ አመሰግናለሁ።
እኔም በጣም ነው የማመሰግነው።
እስኪ የውይይታችን መጀመሪያ የምናደርገው አንተ ወጣት በነበርክ ጊዜ በተለያዩ ሀገራት እንደተሰደድክ መረጃዎች አሉኝ። በተለይም በመካከለኛው ምስራቅ በሚገኙ ሀገራት በየመንና በሳውዲ አረቢያ ስደት ላይ ነበርክ። በአፍሪካም በሶማሊያ እና በኬንያ ነበርክ። እስኪ እንዴት ልትሄድ ቻልክ?
ያው እኔ ሲሄድ እንደ ማንኛውም ሰው ነው የሄድኩት፣ ስደት ማለት ነው። ያው ሰው ሲሄድ ህይወትን ፍለጋ በተለያየ ይሳካልኛል በማለት ወደዛኛው ወደ አውሮፕም ሊሆን ይችላል፣ ወደ ተለያየ ሀገር ይሳካልኛል በማለት ነው እንደ ማንኛውም ኢትዮጵያ ተሰድጄ የሄድኩት ማለት ነው። ከተሰደድኩ በኋላ ግን ያው የተለያየ ሁኔታዎች ያጋጥመዋል። ስደት ላይ ማለት ራብ ሊሆን ይችላል። ስደት ማለት በማትፈልግ life ውስጥ ልገባ ትችላለህ። ስትወጣ ግን ይሳካልኛል የሰው ሀገር ማለት ኢትዮጵያ ውስጥ ያለውን ነገር ሳታውቀው ግን ትወጣለህ ማለት ነው። ብዙ ነገር እዚያ ነው የምትወጣው። እዚህ ቆይታ ይሄን ነበር፣ እንደ ማንኛውም ሰው ነበር የወጣሁት ከኢትዮጵያ ማለት ነው።
መጀመሪያ የት ነው የወጣኸው? የት ነው የተሰደድከው ከኢትዮጵያ ውጭ?
እኔ ከኢትዮጵያ ውጭ እኔ ኬንያ ነበረ። ከዛ በስር በኩል ደግሞ ወደ ሙቃዲሾ፣ ከሙቃዲሾ ፑንትላንድ፣ ከፑንትላንድ ነው የመን የገባሁት። ከዛ ወደ ሳውዲ እንደዚያ።
በምን ነበር የምትንቀሳቀሱት በጉዟችሁ ላይ ማለት ነው?
ጉዟችን ላይ በተለያየ ነገር ማለት በእግርም ሊሆን ይችላል። አብዛኛ ግን እኔ ያው ቋንቋም ስለምችል፣ ሶማልኛም ተናጋሪም ስለሆንኩ፣ በተለያየ አረብኛም ስለምናገር፣ ስለዚህ እነሱም መስዬ ነው ማለት። ሌሎቹ ግን መንገድ ላይ ሊሞቱ ይችላሉ። በራብ ልትሞት ትችላለህ። ውሃ ጠፍቶ ሽንትን ራሱ የሚናፍቅበት ጊዜ ይመጣል፣ በረሃ ላይ ማለት ነው። በተለያየ በጫካ የሚንቀሳቀሱ አሉ፣ በእግራቸው ማለት ነው። እንደዚህ አይነት ነገር ነው። በእግር በጉዞ በተለያየ ነገር ያው ይጓዛል ማለት ነው።
እስኪ ኬንያ ነበርኩ ብለኛል።
አዎ።
ኬንያ ምንድን ነው መጥፎ ነገር የገጠመ ነገር?
ኬንያ እስር ነው የገጠመኝ። እስር ነው የገጠመኝ ማለት ኬንያ በምኖርበት ጊዜ ቦምባሳ ነበርኩ እኔ።
በምን ምክንያት ታሰርክ? ለምሳሌ
እዛ መንገድ ላይ border ላይ ነው የታሰርኩት። ማለት ስገባ ማለት ነው።
ስትገባ?
ያው ዝም ብለህ አትገባም እዛ refugee camp ም ለመግባት። ስደተኛ እንኳን ፖለቲካ ኢትዮጵያ እንደዚህ ያደረገኝ፣ የኢትዮጵያ መንግስት እንዲያደረገኝ ምናምን ብሎ ነው የሚወጡት አንዳንዶቹ። ያው የኢትዮጵያ መንግስት እንዲያደርገኝ፣ እናቴን ገደለ፣ አባቴን ገደለ በሚል ሰዎች ይወጣሉ። ያን እድል ግን አላገኘውም እኔ ማለት ነው። እስር ነው ያጋጠመኝ።
አንተ በመሰረቱ መሰረታዊ ጉዳይ ምን ነበር ለስደት የዳረገ?
ማለት ይመስለኛል። እኔ እንግዲህ ያው ሰዎች በሚነገር ንግርት ነው። አሁን ሰፈር ላይ እኔ አንዳንዱ ሰው ቆርቆሮ ቤት ይሰራል። ቆርቆሮ ቤት ከሰራ በኋላ እንደዚህ ሆኖልኝ እኔ እኮ እንዲህ ተቀየረ ምናምን ይላሉ። ግን አልተቀየሩም ሰዎቹ ማለት ነው። ያም በማየት ሰዎች ይሰደዳሉ። እኔም ለዛ ነው ያደረገኝ ብዬ አስባለሁ።
እሺ፣ ሶማሌስ ምን አጋጠመክ? ሞቃዲሾ ነበርኩ ብለኛል።
ሙቃዲሾ እንኳን እነዚህ ባሊደዌ የሚባሉ ሀገር ነበርኩ። ባሊደዌ የሚባል ሀገር ነበርኩና ቡራል በደን የሚባሉ አሉ። እነዚህ ቡራል በደኖች መርከብ ምናምን የሚጠልፉ ናቸው። መርከብ ምናምን እንደዚህ አሜሪካኖቹን ያግታሉ።
ያግታሉ።
እንደ አጋጣሚ እኔ መጥፎ ማፊያ ውስጥ ገባው ማለት ነው።
እዛ ነበር እዛ ደርሰህ ማለት ነው።
አዎ ያው ሶማሊኛ ተናጋሪ ላላካለው ሚሉኝን አቀብላለሁ፣ ጫትም ሲሆን አመጣለሁ። ከተለያየ ቦታ በቦርሳ በምናምን በሞተር ምናምን እነዛን አከፋፍላለሁ ማለት ነው። ያጋጥመኝ ይሄ ነው።
እነዚህ የመርከብ ጠላፊዎች ማለት ነው።
አዎ ማፊያዎች ማለት ነው።
መርከብ ያግታሉ።
መርከብ ያግታሉ።
መርከቦች ሲታገቱ አጋጥሞ ያውቃል?
ብዙ ጊዜ አዎ፣ ብዙ ከልካዮ የሚባል ሀገር አሁን ከልካዮ የሚባል አሁን አንተ ላታውቀው ትችላለህ።
አውቀዋለሁ፣ በእንትን አውቀዋለሁ፣ በታሪክ አውቀዋለሁ።
ከልካዮ የሚባል አዎ፣ ከልካዮ የሚባል አሁን ብዙ አይነት ይመጣሉ። አረቦች ይያዛሉ። የፈለገው የኢትዮጵያ መርከብ ራሱ ተሞክራ ነበር አንድ ጊዜ ተሞክራ ሰውየው ያው ደሃ ሀገር ናት ብሎ ነው የለቀቋት።
እነዚህ ጠላፊዎች በጣም የተደራጁ ናቸው ይባላል።
ብዙ እውነት ነው።
እውነት ነው? እስኪ በአንተ እይታ ካየኸው አንጻር አንድን መርከብ ለመጥለፍ ወይም ለማገት ምን ይጠቀማሉ?
አንደኛ የሚጠቀሙት ራሳቸው ትራን እንትን ባህር ላይ ማለት ነው። ወደብ እንትን ራሳቸው እንትን አላቸው፣ መርከብ አላቸው፣ information አላቸው። ምሳሌ ከሳውዲን የሚንቀሳቀሰው መርከብ ትራንዚት የት አደረገ ምን ብለው ነው South Africa ካረፈ የ South Africa travel የት ስንት ሰዓት እንደሚደርስ ስንት ወር እንደሚደርስ information አላቸው። ቴሌግራም ምሳሌ ከጆሃንስበርግ የተንቀሳቀሰ መርከብ ስንት ሰዓት አቋርጦ ጅቡቲን እንደሚደርስ ያውቃሉ። መረጃ አላቸው ማለት ነው። በመረጃ ነው የሚንቀሳቀሱት እነዚህ ሰዎች ማለት ነው። ሁሉ ነገር
ታጣቂዎች ናቸው።
አዎ everything አላቸው። መሳሪያ አላቸው፣ ቴሌግራም አላቸው። መንግስት በላቸው ራሱ ሽፍታ ራሱን እኮ ራሱን ካደራጀ መንግስት ነኝ ይላል።
እስኪ በጣም እንደው ቀርበህ ያየከው የታገተ መርከብ አለ በአይንክ የምታስታውሰው?
አዎ
እስኪ በየትኛው መርከብ ምን የሚባል መርከብ ታስታውሳለህ?
የሳውዲ መርከብ ናት። የሳውዲ መርከብ ናት። የዛሬ ስንት ዓመት መሰለ 2000 በፈረንጅ 2009 አካባቢ የታገደች መርከብ ነበረች አስታውሳለሁ። እና በስንት መከራ ከፍሎ ነው ያወጡት ማለት ነው። ተከፍሎ የተለቀቀች ተደራድረው በገንዘብ በዶላር ምናምን ነው።
ተደራድረው ማለት ነው በገንዘብ።
እና group አላቸው ለማለት ፈልጋለሁ። ሌላውን ውስጡን ባልገባም ይሄን የማውቀው ናት።
ከዛ ወደ የመን ሄድከው ባልሳሳት።
አዎ ወደ የመን ነው የሄድኩት።
ለምን የመን መሄድ ፈለክ?
እንደነገርኩ ከዚህ በፊት ሰዎች ሲለወጡ ፎቅ ሲሰሩ መኪና ሲገዛ እኔም ገዛው ይልሃል አንድ ጓደኛው።
ሶማሊያ አልተሳካልህም ማለት ነው።
አልተሳካልኝም፣ ይሳካልኛል በማለት ማለት ነው። አንዳንድ ጊዜ ህይወቴ ዛሬ ባይሳካ ነገ ይሳካልኛል hope ማለት ተስፋ ነው የተጨመረብህ። አሁን አንተ ያ ፎቅ ስለሰራ ሰውየው ፎቅ ነው የሚታየክ ለአንተ ለዛ ነው።
ከየመንም አልፈህ ሳውዲ ደርሰሃል።
ሳውዲ ገባሁ። የመን 3 ዓመት ኖሬያለሁ እኔ 4 ዓመት ኖሬያለሁ።
የመን እንዴት ነበር? የመን እንዴት ነበር?
የመን ያው ይቃማል። ህይወት ደግሞ ወደ ሌላ ገባ።
ይቃማል።
አሁን ጫት ይቃማል።
ምንድነው የሚቃመው? ጫት።
የተለያየ ስራ ትሰራለህ። ብዙ አይነት ስርቆትም ሊሆን ይችላል። የተለያየ ብዙ አይነት ነገር አለ። ማለት አሁን በየመን ውስጥ አሁን ያሉ ሰዎች ብዙ አይነት ነገር አሁን በዚህን ሰዓት እንኳን ብትሄድ ስደት አሁን በዚህን ሰዓት ውስጥ ሰው እየተሰደደ ነው ከኢትዮጵያ ማለት ነው። በዚህ ደቂቃ border ላይ ብታገኝ
ከየመን ሳውዲ ነው የሄድከው። ሳውዲስ እንዴት ሆነ?
ሳውዲ በየመን አድርጌ ነው የተሻገርኩት። እንኳን እሱንም ስራ አጋጠመኝ። 4 ጊዜ ነው የተሻገርኩት እኔ ባህርን በሶማሊያ ብቻ 4 ጊዜ ተሻግሬያለሁ። አሁን 42 ጊዜም 33 ጊዜም 20 ምናምን ጊዜም የተመላለሰ አለ። አሁን አየር መንገድ ላይ ሄደህ list ብታይ እና ታሰርኩ ማለት ነው። አልተሳካልኝም። አሁን ምን ሆነ? Border ላይ ተያዝኩ፣ ጂዛን የሚባል ሀገር ላይ።
ሳውዲ
አዎ ከእንደገና እልህ ያዘኝ ማለት ነው። እልህ ያዘኝና ከእንደገና ደግሞ ስደት ቀጠልኩ። አሁንም ከእንደገና በሶስተኛው ጊዜ ከሳውዲ ወደ ጁባ ማለት ነው። ወደብ ከተማ አለች ሱዳን ማለት ነው። በመርከብ አርግተን አሁን ደግሞ ወዴት ነው ማመራው? ወደ ሊቢያ ለመሄድ ማለት ነው። መጨረሻ አዎ ወደዛ አለ መርከብ አለ፣ ደላላዎች አሉ የሚያደርሱ።
ከሳውዲ ጁባ መጥተህ ማለት ነው።
ምሳሌ የሱዳን እንትኖች የሚገቡት ወደ ሳውዲ በመርከብ ነው፣ በውሃ ነው።
መልካም። አይኤስ አንተን መልምሎ ነበር የሚል ጉዳይ ሰምቻለሁ። ይህ ነገር እውነት ነው?
እውነት ነው። ብቻዬን አይደለም የተመለመልኩት፣ ብዙ አበሻዎች አሉ። ያው እንደ ማንኛውም
የትኛው አይኤስ ነው መጀመሪያ እስኪ ጥራልኝ።
አይኤስ ራሱ አይኤስ ነው ስሙ።
የትኛው ሀገር አይኤስ ነው? የት እያለህ ነው?
የመን የነበርኩበት ጊዜ፣ አዎ የመን እየነበርኩ ማለት ነው።
የመን እያለህ
ምሳሌ የሳውዲ አይኤስ አይኤስ ነው። የሊቢያውም አይኤስ አይኤስ ነው። ተነስተ ስሙ ነው የሚቀያይሩት፣ እነሱ ይቀያይራሉ። ገብቷል።
እንዴት ልትመለመል ቻልክ?
እንደማንም ምሳሌ አሁን ያው አበሻ ስራ እንሰጣለን በማለት ነው እነሱ የሚያታልሉት ወጣቶችን፣ ስራ እንሰጣቸዋለን በማለት ነው ወጣቶቹን። ያው አበሻ ችግርተኛ ነው ስንሄድ አሁን ያው የተቸገረ ሰው ግራ ይገባዋል። ግራ የገባው ሰው ደግሞ የማይገባበት ጉድጓድ የለም። አጥፍተህ ጥፋ ብትለውም ራሱን ያጠፋል ወይን ያጠፋል። የኛው ሰው ግን አበሻ ከባድ ነው። ተነስና ታጠቅና ግባ ብትለው አይታጠቅም። ለምን? እንደዚህ አይነት ነገር mind ኡ ውስጥ የለም። ስለዚህ ስራ እንሰጣለን በማለት ነው የኢትዮጵያ ወጣቶችን የሚሰበስቡት ማለት። ከዛ ወዲህ ነው ያው ብዙዎች ነን፣ ወደ 50 እንሆናለን። እዛ ውስጥ ማገልገል የጀመርኩት አይኤስ ውስጥ ማለት ነው።
ወታደራዊ ስልጠናዎች ወስደሃል ማለት ነው ከአይኤስ።
ማለት እንደዚህ ደረጃ አላቸው እንግዲህ። ምሳሌ አንድ ወታደር 50 አለቃና ሳጅን እኩል አይደለም። ምሳሌ አንድ አዲስ fresh 6 ወር እንደሚሰለጥነው እኔም አንድ 2 ዓመት አገልግያለሁ ማለት ነው። በእነሱ ስር ሆኜ ማለት ነው። ወታደሮቹ ስር ሆኜ አገለግል ነበረ ስራቸው ማለት ነው።
እንዴት ነው እናንተ ኢትዮጵያውያን ናችሁ። አብዛኛው ኢትዮጵያዊ ደግሞ ክርስቲያን ነው ተብሎ ይታሰባል እዛ በአይኤስ አካባቢ ማለት ነው።
አዎ።
እንዴት ሊያምኗችሁ ቻሉ?
ያው አንተማመንም። ማንም ሰው ስደት ላይ ስትወጣ ሰው ሰው እርስ በእርስ አባትና አንተ ጓደኛን ራሱ አታምነውም ስደት ላይ እንኳን አይኤስ አይደለም። ኢትዮጵያ ደግሞ ባህሪው ከባድ ስለሆነ ሁሉም ክርስቲያን ነው ብሎ ነው የሚያስቡት። ገብቷል። ስለዚህ ያው በመፈራራት ነው የሚኖረው። ያላመነውን ሊገደል ይችላል፣ አልቀበልም ያለውን ገብቷል። ትክዳለህ አትክድም በሚለው ነው እኮ አሁን።
ሃይማኖትህን ማለት ነው፣ እምነትህን።
እምነትህን ነው። እምነትህ ምንድን ነው? አንተ ምን ከአንተ እንደገለ ያኔ ምንድን ነው አንተ መጀመሪያ ነው እምነትህ ምንድን ነው? ይታወቃል። ምሳሌ ክር አስሮ ይመጣል። መስቀል ራሱ ላይ tattoo ያደረገ ሊኖር ይችላል። ስለዚህ ክርስቲያን ነው፣ tattoo ያደረገ ሁሉ ክርስቲያን ነው ተብሎ ይገደላል።
ምንም እንትን ያደረጉ መርሸን ብቻ ነው ማለት ነው።
መረሸን ብቻ ነው። መረሸን ብቻ ነው። መጀመሪያ ትገባለህ የሚሉት ራሱ ማለት ነው ውስጣቸው ያመነበት ነው። ውስጣቸው ያመነበት ነው። እነዛ እንትኖቹን የሚያደርጉት ማለት ነው። እነዚህ ሰዎች
ስለዚህ የእናንተ እንቅስቃሴ በስደት ላይ ስትንቀሳቀሱ
Everything አንተ እርስ በእርስ እንዳንተማመን ነው የሚያጠምዱት። ምሳሌ ሶማሊያ እኔን ይጠብቃል። አበሻ ለአበሻ አንገናኝም። ምስጢርን ስለምንገናኝ ይቀባበላሉ በማለት።
በአጠቃላይ የእናንተ እንቅስቃሴያችሁ ማለት ነው ኢትዮጵያውያን እዛ በስደት የምትንቀሳቀሱ ኢትዮጵያውያን የአይኤስ ቀጠና ውስጥ እንዴት ልትገቡ ትችላላችሁ?
በብዙ ነገር እንገባለን። አገሪቷ ሁሉ የአይኤስ ናት። እንዴት አንገባም? በስደት ስትሆን ይመርጠዋል። ነገርኩህ እኮ ከባህር ስትወርድ የሚጠብቅህ አይኤስ ነው። እንደፈለገ ሊያደርግ ይችላል። ኩላሊት ሊሸጥ ይችላል። አይኔ ሊወጣ ይችላል። ብዙ ሰዎች እኮ ናቸው ቤተሰባቸው እኮ ቤተሰቦቻቸው መሬት ሽጦ ምን ሽጦ ከዚህ እኮ ብዙ ነገር እኮ እንትን ያሉ ስንት እኮ ወጣት እኮ አሁን እዛ ይጠፋል። ስንት ወጣት እኮ አሁን እዛ በእስር አለ። ብር ከዚህ አምጣ እየተላ ድሃ ቤተሰብ ነው። ልክ እንደኔ እንዳልኩ እኔ ካፒታልን ቤተሰቦቼ ድሃ ናቸው እንደምታውቁ። አሁን እኔን ይዞ ብር ላክ ብሉን ከየት አመጣለሁ?
እስኪ ያጋጠመ ነገር በጣም ዘግናኝ ነው የምትለው
ያው
ድርጊት ያጋጠመሃል ኢትዮጵያውያን ላይ ሲሆን ያየኸው?
ብዙ ነገር ነው። እንኳን እኛ እኔ አይደለሁም የነበርኩበት ዓለም ያየው ነው ድርጊቱ።
እስኪ ለምሳሌ አንተ ያየኸውን ነገር።
ምሳሌ አልቀበልም ስለ አንድ ልጅ
ሃይማኖት እምነቱን ነው ወይስ ምንድን ነው አልቀበልም የሚለው?
ምሳሌ አሁን ልንገርህ፣ ብዙ ሙስሊሞች ከክርስቲያኖች ጋር የሞቱ አሉ። አሁን እምነት አይደለም አሁን ጨዋታው። ጓደኛ አብረህ ልትወጣ ትችላለህ። በስደት አብረህ ተማምለህ ነው መንገድ ጉዞ የምትጀምረው። ስለዚህ መሐመድ የሚሆን ሙስጠፋ ጓደኛ እስከሆነ ድረስ አብሮ የሞቱ አሉ። አሁን ድርጊቱ አለይም ጓደኛዬም ብሎ አብሮ የሞተ አውቃለሁ። ድርጊት አንደኛ ያው ከፈለከኝ እሱ አሁን ቁርአን ይችላል አፍዘዋል። ስለዚህ አብሮ ነው ስደት የወጡት። እኔም ከእሱ ጋር ሞታለሁ ብሎ አንድ ላይ የገደላቸውን አውቃለሁ። ይህን አጋጥሞኛል።
መልካም። ኢትዮጵያውያን በመካከለኛው ምስራቅ ከሚሄዱበት ዓላማ ባሻገር በሌሎች ጉዳዮች ላይ እንደሚሳተፉ ይታወቃል። አሁን አንተም ጠቅሰሃል። በፍላጎት ባይሆንም በተለያዩ መደለያዎች እስከ አይኤስ ታጣቂነት የደረሱ አሉ፣ አንተንም ጭምር ማለት ነው። ግን አሁን በሰፊው እዛ ያሉ ኢትዮጵያውያን ከሄዱበት ዓላማ ውጭ ይንቀሳቀሳሉ፣ እንደ ህገወጥ የሆኑ ነገሮች ላይ ይሳተፋሉ ይባላል። ይሄ ነገር በዚህ ጉዳይ ትስማማለህ?
አዎ እስማማለሁ። ህገወጥ ስትለኝ በብዙ አይነት ህገወጥ ላይ ይስማማል የሚሰማሩ አሉ።
ለምሳሌ
ምሳሌ አሁን አረቡ አይደለም ያንተን ምስጢር የሚያውቀው አበሻው ነው። አስተርጓሚ ሆኖ የተለያየ ነገር ሆኖ ህዝብን የሚያስጨንቀው የአረቡ አይደለም አበሻው ነው። አረብማ አይደለም። አረባ የት ያገኛል? አበሻው ላይ ነው። በተለያየ ነገር ስትለኝ በተለያየ ድርጊት ላይ ሊሰማራ ይችላል። ምሳሌ ሰው ሲያጣ የማይሆን ነገር ፖለቲካ የማያውቅ ሰውዬ ፖለቲካ ውስጥ ይገባል። ለምን እዛ ከፖለቲካ የወጣ ሰውዬ ፖለቲካ ይሞላበታል። ስለዚህ በተለያየ ነገር ይንቀሳቀሳሉ ማለት ነው። በተለያየ ነገር ይንቀሳቀሳሉ። ምሳሌ በተለያየ ስትል አሁን ሀገርን በማስረበሽ ሊሆን ይችላል። ብዙ ህገወጥ ላይ ነገር ሊሆን ይችላል። በብዙ ነገር ላይ ይንቀሳቀሳሉ። እኔ እስማማለሁ በዚያ።
ለምሳሌ እዛ መካከለኛው ምስራቅ በየመን፣ ሳውዲ እስከ ሶሪያ ድረስ እስከ ሊባኖስ ድረስ ኢትዮጵያውያን አረቄ እስከ መጥመቅ ድረስ ሁሉ ይደርሳሉ ይባላል። አረቄ።
አረቄ ያው ራሳቸው
ይሄ ነገር እስኪ አንተ የምታውቀው ከሆነ እዛ አካባቢ ስለነበርክ።
አዎ ሞልቷል። አሁን እኛ አረቦች መጥፎ ናቸው ምንድን ናቸው ይባላል። እኛ ነን ከዚህ ይዘነው የምንሄዳቸው ነገሮች ነው። ምሳሌ ሸሪያ አረቄ አጠጣ ይላል። እኛ ሄደን አረቄ ነው የሚያመርቱት። ሳውዲ ላይ ብዙ ሰዎች የሚገደሉ ለምንድን ነው? አሁን ብዙ እስረኛ አለ። አሁን ሳውዲ ብታይ አሁን የተወሰኑት በባህር የገቡት በየመን የገቡት ነው የተመለሱት። መንግስትም ጠቅላይ ሚኒስቴራችንም የመለሰው እንጂ አብዛኛ ሰዎች በፍርድ ያሉ በሞት ምናምን ፍርድ ውስጥ ያሉ አሁን በዚህን ሰዓት ውስጥ አንደኛ አረቄ ይሸጣሉ፣ ኢማራ ይከራያሉ። ፎቅ ተከራይተው እኮ ነው የሚሰሩት።
አበሾች ናቸው፣ ኢትዮጵያውያን ናቸው።
አዎ አበሻ ነው እንጂ ከየት መጥቶ ነው? ለዚህ የተነሳ ነው ፊት አበሻን አይነኩም ነበር አረቦች። የኛው ሰዎች ናቸው ተንኮልን ማስተማር በተለያየ ነገር ሚስቶቻቸውን እስከ መቀማት ድረስ ሰውየውን እስከ መግደል ድረስ ገብተዋል።
የአረቦቹን?
አዎ በዚህ የተነሳ ነው እንጂ አረቦች የመጀመሪያ አበሻን ተቀባይ አረብ ነው። መጀመሪያም ደግሞ የትም አገር አይደለም ወደ አበሻ ምድር ሂዱ ብሎ የላከው ነብዩ መሐመድ የመጀመሪያ ኢትዮጵያዊ ነው እንጂ አሜሪካዊ አይደለም። መጀመሪያም ኢትዮጵያ ተቀባይ እንደሆነች ያቀ ሰውየው ተረድቶ በመንፈስ በእነሱ እምነት ማለት ነው ተረድቶ ወደዚህ ምድር ላይ የላከው ነብዩ መሐመድ ወደ አበሻ ነው። አበሻ ሰዎች ራሱ ማለት ነው መንገድ ላይ ሲሄዱ ምናምን ኑ ብሉ ብሎ ነው እንትን የሚሉት ማለት ነው ከምስኪንነታቸው የተነሳ። ግን የኛው ሰዎች ናቸው በድርጊቶቻችን ሰው በድርጊቱ ይታወቃል፣ በስራው ይታወቃል። አየህ ነጃሳ እየሰራ አረቄ እየጠመቅክ አንተ አገሩ ላይ የምታከፋፍል ከሆነ በዚህም የተነሳ ነው ብዙ እህቶቻችን ብዙ ወንድሞቻችን አሁን በዛ በምድር ላይ ተጨንቆ ያሉት ማለት ነው።
ከዚህም ባሻገር በተለይ ሴት እህቶቻችን በመካከለኛው ምስራቅ ለስራ የሚሄዱት ሁሉንም ማለት ባይቻል የተወሰኑት በጣም አጸያፊ የሆነ ስራ ላይ ተሰማርተዋል የሚል ቅሬታ ይሰማል። ይህንንስ እንዴት አየኸው?
አዎ ምሳሌ አሁን ዱባይ ለመሄድ ሴተኛ አዳሪ ፓስፖርት አውጥታ ዱባይ የሚሰሩ አሉ፣ አረብ ሀገር የሚሰሩ አሉ። ሊሰሩ ይችላሉ፣ አይሰሩም አልልም። ስጋ ለባሽ ስለሆኑ የትኛውም ዓለም እንደዚህ አይነት circular ዓለም ላይ ስለሆነ እንደዚህ አይነት ነገር ይሰራል። ግን የአበሻው ትንሽ ይብሳል። ማለት አበሻን እየኮነንኩ ሳይሆን የእህቶቻችን መኮንን እውነታዊ ስለሆነ ነው።
እውነታው ነው።
ይሄ ነገር ብቀር ለስደት ለአይን መዳረግ፣ ኩላሊት የመውጣት፣ አይኔ የመጥፋት ሁኔታ አይደርስም ነበረ። ይህ ቅናት ሁሉ ነው የምታደርገው፣ አረካት ነው በጥላ አረካት ላረረብ እንቅስቃሴ ምንድን ነው? የአንተ እንቅስቃሴ ነው፣ እርምጃክን ነው የአንተ ስራ ስትሰራ ውሎክን ያያሉ። በሚገርም የዛሬ 5 ዓመት 10 ዓመት ብትሄድ ስምህን ይነግራል አረብ። የዛሬ 30 ዓመት ስምህን አይረሳም። ስለዚህ ሊሰራ ይችላል። ብዙዎቹ እንደዚህ አይነት ነገር አለ።
አይጠፋም አይባልም፣ ሞልቷል። ማንም ያውቃል።
አንተ በመካከለኛው አረብ ሳይሳካልህ ነው እንደገና ተመልሰህ የመጣህ ወደ ኢትዮጵያ።
እኔ እንግዲህ እድል አገኘው እንደ አጋጣሚ። መጀመሪያ እንዴት መጣ እንዴት ወጣ ካልከኝ ዋናው ራሱ ከዛ ከአይሲስ ውስጥ እንዴት ወጣ በለኝ።
እንዴት ወጣ?
አዎ ስወጣ ብቻዬን አይደለም፣ ትንሽ ወጣት እኛ ሰዎች ነበሩ ማለት ተቀላቀል። ሶማሊኛም ስለምናገር እንትን ስለምናገርም ያኔ እንትን ሲመታ የመን ሲመታ አገሪቷ ተመታተነች ማለት ነው። ሆቲ under ሆቲ ገባ። አላ ደብላ ሳላ ሞተ። አብዱረሞ መንሱር የሳውዲ ገባ። አገሪቷ እንትን አልባ ሆነች ማለት ነው። መንግስት አልባ ሆነች።
አልተረጋጋችም።
መንግስት አልባ ሆነ። በቃ ሆቲ የሚባል አለ።
ሁቲ አማጽያን ናቸው።
ሆቲ አማጽያን ቡድኖች ሲገቡ ኢትዮጵያ ኤምባሲ ላይ ሄድን ሾልከን ማለት ነው። በረሃ ላይ አቋርጠን ማለት ነው። ከዛ መተን ተመዘገብን ማለት ነው። ዲሲ ኤምባሲ ተሰርቶ የውጭ ሀገር ሚኒስቴር የኢትዮጵያ የውጭ ሚኒስቴር ወደ ብዛት ነበራቸው። ወደዚህ ሀገር ተመለስን ማለት ነው። ከተመለስንም በኋላ ያው እንደ ማንኛውም ሰርቲፊኬት የውጭ ሚኒስቴር እንደዚህ ያገኙ ስራ ምናምን እድል ምናምን የሚሉ ነጭ ወረቀት ሰጡ። ተበታተን ማለት ነው።
ታጣቂዎች ነበራችሁ፣ የእናንተ አለቆች አሉ።
ታጣቂ ነበረ፣ ተመታ ነበሩ፣ ተመታ፣ እንትኑ ተመታ፣ ዋና እንትኖቹ የነሱ ማዘዣው ተመታ።
እንዴት ስታመጡ?
አገር ስመታ ተበታተኑ። እድል አውጪም በቃ ያው ሳራ በረሃ ነው ታውቃለህ። ወደዚህ ወደ ሙከላ ምናምን ወደዚህ ወደ ተይዝ ምናምን እንደዚህ አካባቢ ማሪብ አካባቢ ማሪብ የሚባል ዋና እዛ ነበርን። ወደ ሰነአ መጣን ማለት ነው። ተበታትነን ማለት የለመን ግማሹ ራሱን የቀየረ ምናምን ወደዚህ ወደ ኤምባሲ መጣን። ሳውዲ የመን ኤምባሲ ኢትዮጵያ ኮንስላ ጽሕፈት ቤት የመን ያለው ማለት ነው። ሰነአ መጣን። ኢትዮጵያ ሕዝብ እዛን ሰዓት ወደ አገር ለመግባት ይመዘገብ ነበር። በዚህ እድል ተጠቀምኩና እኔ ወደ ሀገሬ ለምን አልገባም የሚል የውጭ ሚኒስቴርም በብዙ አትገባም በምናምን ምናምን ተብለን ነበር። ያው ብዙ እዛን ሰዓት ኦነግ ነው ምናምን የሚባል ነገር ነበረ። እኔ ደግሞ እዛ ውስጥ ማቃቸው ማቆ ደግሞ አንድ ልጅ ማቆ ከዚህ በፊት ነበረ እዛ ኤምባሲ ውስጥ ስራ እንደ ዋስ ተባበረኝ። ወደ ሀገር የገባው ላል 2007 ወደ ኢትዮጵያ ገባው።
መልካም። ከዛ በኋላ ወደ እናት ሀገር ኢትዮጵያ ተመልሰሃል። ስትመለሱ አንተ አሁን የአይኤስ አባል ነበርክ። ምንም ነገር ሳይጣራ ምንም ሳትደረግ ነው ዝም ብለህ የገባው ኢትዮጵያ ማለት ነው። ስለዚህ የኢትዮጵያ መንግስት ዜጎችን ወደ ሀገሩ ማምጣቱ እሰየው የሚያስብል ነገር ነው። ግን በእንደዚህ አይነት ትርምስ ውስጥ ለምሳሌ አንተ መልካም ነገር እዚህ ሀገር ማታደርግ ቢሆን፣ ሌላ ዓላማ የምታስፈጽም ቢሆን ሀገሪቱ ሌላ ችግር ውስጥ ትገባ ነበር ማለት ይቻላል። ስለዚህ መንግስት ምንድን ነበር ችግሩ? ዝም ብሎ ሳያጣራ ማንን ነው የሚያስገባው በስመ ዜጋ?
አዎ እንግዲህ እንደነገርኩ ከዚህ በፊት ሰዎች በተለያየ ነገር ውስጥ ይገባሉ ብያለሁ። ምናልባት ሰዎች ወደ ሀገር መግባቸው ይሰየው ይግቡ፣ ግን ራሳቸውን አጣርተው አሁን የት ገቡ? ያ ሁሉ ከየመን የመጣ፣ ያ ሁሉ ከሊቢያ የመጣ፣ ያ ሁሉ ከእንትን የመጣው የት አለ ወጣት? እስቲ አሁን አብረን የመጣናቸው ሰዎች የት ነው ያሉት? በምን ሁኔታ ውስጥ ነው ያሉት? እሺ ነው እኔ ምሳሌ እግዚአብሔር እኔን ታሪኬን ቀይሮኝ ባልቀየር እንደዚህ አይነት life ውስጥ ልግባ ልግባ ዝም ብሎ ማስገባቱ ጥሩ አይመጣም። አንደኛ ነገር መንግስት የሚጠበቅበት አጣርቶ ማስገባት አለበት። ራሱ አበሻ ስለሆነ አሁን እነሱ የሚሉት አጣርተን አስገባ ነው። ገና ግን አልተጣራም ብዬ አስባለሁ። ሴትም ይሁን ተልኮ ሊኖራት ይችላል። ወጣት ህፃንም ተልኮ ሊሆን ይችላል። አዛውንት ተልኮ ሊሆን ይችላል። ለብዙ ዓመታት ውጭ ሀገር የነበረ ሰውዬ ምን ይዞ እንደመጣ በምን እናውቃለን? በውጭ ሚኒስቴር በለው በእንትን በለው በወረዳ በለው አጥንተን ነው የሚሉት አይደለም። ይሄ ሰውዬ ከውጭ ሀገር የመጣ ሰው ራሱ መሰራት አለባቸው ብዙ ነገር ብዬ አስባለሁ። እንደኔ በብዙ አይነት ሳይኮሎጂ የተጎዳ ህዝብ ነው የሚመጣው። ያበደ ይመጣል፣ ግራ የተጋባ ይመጣል። ራሱን አጥፍቶ ጠፊ ውስጥ የነበረ ሰው ራሱን ያጠፋል አንድ ውስጥ ገብቶ። ስለዚህ መንግስት እነዛ የመጡትን ሰዎች በስራም ሊሆን ይችላል፣ እድል በመፍጠር ሊሆን ይችላል፣ ቁጭ ብሎ አብሮ ተወያይቶ ሁልጊዜ መንግስት ዳቦ ያበላኛል ማለት አይደለም። መንግስት አዚዞ ማህበራዊ ጉዳይ አሁን ሰርተናል ነው የሚሉት። ምን ሰሩ ነው?
ማህበራዊ ጉዳይ ነው ይህን ነገር ጉዳይ የሚመለከተው አይደለ? ኢትዮጵያ እንትን ያ ላይ ማህበራዊ ጉዳይ ያሉ ሰዎች እነዛን ሰዎች ራሳቸው ላይ ይዞ ምንድን ነው እቅዳቸው፣ ምንድን ነው ውስጥ ልክ እንደምጠይቀኝ ነገር ምንድን ነው ችግራችሁ፣ ያጋጠማችሁስ ነገር ምንድን ነው ብሎ እንደ ራሱ ቢጠይቅ መልካም ነው ብዬ ነው የማስበው።
አሁን አንተ በምን ሁኔታ ላይ ነው ያለው? አሁን ባለንበት ወቅት ምን እያከናወንክ ትገኛለህ?
እኔ አሁን እንግዲህ እግዚአብሔር የተመሰገነ ይሁን፣ አብዛኛ እግዚአብሔርን እያገለገልኩ ነው ያለሁት። እኔ አሁን ጎዳና ላይ ነው የማገለግለው፣ አብዛኛ ነፍሳት ላይ ማለት ሰዎች ልክ ጳውሎስን እግዚአብሔር መንገድ ላይ ነው ያገኘውና ድንገት ማለት ነፍስ ገዳይ የነበረውን ሰው ነው እግዚአብሔር ዓይነ ስውር አድርግቶት ኃይሉን የገለጠበት። እና ያለሁበት አብዛኛ አሁን ነፍሳት ላይ ነው፣ መንፈሳዊ ነገር ላይ እየሰራሁ ነው። አሁን መንፈሳዊ ነገር ላይ እየሰራሁ ነው። ሰዎች ማለት እውቅና ኢየሱስ እውቅና ሰጥቶናል። አንደኛ ነገር ምንድነው? ሰዎች ከድቅድቅ ጨለማ ወደሚደነቅ ብርሃን እንዲፈልሱ ነው የኔ ትልቁ ነገር እንጂ በተለያየ ነገር ውስጥ ሰዎች ሊያልፉ ይችላሉ። ማለት ብዙ አይነት ሰዎች አሁን መንፈሳዊ ነገር ሲሆኑ በተለያየ life ውስጥ ያልፋሉ። ምሳሌ ከጫት ስፍራ የመጣ ሰው አለ። ከጫት ስፍራ መጥቶ ደግሞ አገልጋይ ፓስተርም ሊሆን ይችላል። የተለያየ ነገር ሊሆን ይችላል። ብዙ ነገር ደላላም ነበረ፣ ፊት ገዳይ ነበረ ሰውዬ አገልጋይ ሊሆን ይችላል። እና እኔም ደግሞ በዚህ በተሰጠኝ በ22 በመገናኛ በተለያየ ነገር ላይ ኢየሱስ ጌትነቱን እናገራለሁ። ከየት እንዳዳነኝ ምስክርነቴ ለሰው ይነሳል። ለምን ከምስክርነታቸው የተነሳ ድል ነሳ ነው የሚለው መጽሐፍ ቅዱስ ስናገር። ለምን መሰለህ? ከሆነ ምናምን life ኤ ነው የምናገረው እንጂ አንድ ፓስተር መጥቶ አንተ እንደዚህ ነህ ቢለኝ አይደለም። እኔ ህይወቴ ስለምናገር ህይወቴን እሰጣቸዋለሁ። የነበረኝ ያሳለፈኝ ታሪክ እንደዚህ ነበርኩ፣ እንዲህ ተመለሱ፣ ከተለያየ ከሱስ ከተለያየ ነገር ተመለሱ፣ እግዚአብሔር ወደ ራሳችሁ ይጠራችኋል እያልኩ አብዛኛ ነፍሳት ላይ እጠራለሁ። ስራዬ ትልቁ ስራ ወንጌል ነው ማለት ፈልጌያለሁ።
ወጣቶች ካንተ ምን ሊማሩ ይችላሉ ብለህ ታስባለህ?
ብዙ ነገር ይማራሉ። እንግዲህ ማለት ራስህ ስትነግራቸው ነው የሆነ ትራንዚት አድርገህ አንተ እንደዛ ነበረ ታሪክ የሰውን ታሪክ ስትነግራቸው ከባድ ሊሆንባቸው ይችላል። ግን ታሪክን ለሰው ስታካፍል ሰውየው ይፈወሳል። እንዲህ ነበርኩ ስደት እኮ ውጭ ሀገር ምናምን የሆነ ነገር አድርገህ እንሂድ ብለኝ እኔ የነበርኩበት ብዬ እነግረዋለሁ። መጥፎ ነገር life ውስጥ እንግባ ብለኝ እንደዚህ አይደለም እለዋለሁ። እንዴት ይላል። አንድ ፖለቲካ ውስጥ እንግባ ስለኝ እኔ ፖለቲካ አልፈልግም። ለምን? ስላየሁትም ታሪኩን። አየህ ሰውየው ካልተገላበጠ ከባድ ነው የሚሆነው፣ ያራል። ሰው ካልተገላበጠ ያራል። እኔ ተገላብጬም ስላየው ህይወትንም ስላየው በጥቂቱ ነው እንግዲህ ከኔ የበለጠ ደግሞ የሚያውቁ በዚህ ሚዲያ ላይ የሚያዩ ብዙ ትውልድ የሚያየኝ ይኖር ይችላል። ብዙ ሰው ይህን ነገር አይቶ አዎ ልክ ነበርን ብሎ ብዙ ሰዎችም ወደዚህ ሊመጡ ይችላሉ። ብዙ ሰው ደግሞ እንደሚያገኝ አምናለሁና በመንፈሳዊም በዛኛውም secular ዓለምም እዚህ ወጣት ከኔ ምን ይማራል በሚለው ላይ ወጣት ብዙ ነገር ነው። አየህ ህይወትን ስትነግረው ይማራል። አንተን ላያውቅ ይችላል ትምህርት ምን ውስጥ እንዳላለፈ መልክን አይቶ physical ን አይቶ እንደዚህ አይነት life ውስጥ የሚያልፉ ሰዎች ይኖራሉ። ይሄን ነገር እንኳን ሲያዩ ታሪካቸው ይቀየራል፣ ህይወታቸው ይቀየራል። አየህ እኔ እድል ተሰጥቶኝ ነው ዛሬ እንደዚህ የማወራው። እድል ያላገኙ ብዙ ወጣቶች አሉ። እንደዚህ የሚናገር ማለት እድላቸው እድል ቢሰጣቸው በር ቢከፈትላቸው ጠጋ ብሎ ቢያዋያቸው እንጂ ይሄ ሁሉ ወጣት እኮ በየጫት ቤቱና በየማሳጅ ቤቱ እኮ የሚውለው ለምን እንደሆነ ታውቃለህ? ግራ ስለተገባ ነው። ጠጋ ብሎ የሚረዳው ስላጣ ነው። ሁልጊዜ መንግስት ነው አይደለም የሚሰራበት ራሱ እንትን ይሰራል፣ ምን ችግር አለው እንጂ ከዚህ 10ሩም ክፍለ ከተማ ብታይ አንድ library አታገኝም። ወጣት ማንበብ ይፈልጋል። ከወጣት ምን ይጠበቃል ካለ ወጣት አሁን ከዚህ ተነስቼ አሁን ያለሁበት ቦታ ተነስቼ 500 ከዚህ በላይ 2000 ከ5000 በላይ ጫት ቤት ሊቆጥርልኝ እችላለሁ። ግን library ቢሰራለት ቢያነብ ታሪኩን ቢያቅ ከሀገሩ ምን ውስጥ ማዕድን እንዳለ ምን ቢያቅ ወጣት ብትነግረው ይመለሳል። ይሄ ሁሉ ሳይነገረው ነው ወይ የሚሰደደው? ተነግሮት ነው እኮ ነገርኩ። ቅድም እንደነገርኩ አንድ ቆርቆሮ ቤት ተሰርቶ እኔም እንዲህ ተለውጬ ነው የመጣሁት ይባልና ያ ንግርት ነው እያደገ እያደገ በሁለት እግሩ ሄደው እና ከኔ ወጣት አሁን ይህን ሲያዩ ራሱ ብዙ ሰዎች እንደሚነኩ ብዙ ሰዎች እንደሚመለሱ እምነቴ ነው።
የሃይማኖት ተቋማት ምን ይጠበቅባቸዋል በዚህ ወጣቶች ላይ ከመስራት አንጻር?
ልክ ነህ። እኔ በጣም የሚገርም ነገር ውስጥ የሚያዝ ነው እንደዚህ አይነት ነገር ነው።
አንደኛ ብዙ ቤተክርስቲያን ውስጥ መስጊድ ውስጥ ስትሄድ ወጣት ላይ የሚሰራ የለም። Church ስትሄድ ብዙ ነገር ነው የምሰማው። ወጣት ላይ ግን ቢሰራ፣ አሁን ስለ V8 ከምትነግረው ስለ ህይወት ብትነግረው ቀላል ነው። V8 ትነዳለህ አለ ለማን ሰው ነው። መጀመሪያ በሁለት እግር ሂድ ነው፣ በሁለት እግር ቆም ነው። አሁን በሁሉም በዚህ በቤተ ክርስቲያን በመስጊድ ውስጥ መነገር ያለበት ለወጣቱ መማር ያለባቸው basement በቃ መምከርም ካለ መምከር፣ ስለ ሀገር ጉዳይ መናገር፣ መስበክ፣ ወጣትን ይዞ ማስተማር። እንደ ቤተ ክርስቲያን እኮ የተቋቋመችው እኮ ለድሃዎች፣ ለተራቆቱት፣ ግራ ለተጋቡት ነው እንጂ እኮ የወንበዴ ዋሻዎች መጨፈሪያ እኮ አይደለም። እዚህ ምን ይጠበቃል ካልከኝ መምከር ይጠበቅባቸዋል፣ መመለስ ይጠበቅባቸዋል፣ መገሰጽ ይጠበቅባቸዋል። መንገድ የሳቱትም ስህተቱ ይሄ ነው ተመለሱ በማለት። ለምንድን ነው አሁን church መስጊድ የተለያየ ነው። ሰው እርስ በእርስ ራሱ አይተማመንም። ለምን ሁለቱ አባቶች እነዚህ አገር መሪዎች ሳይሆን እነዚህ ቤተክርስቲያንን የሚመሩ ተገናኝቶ ሙስሊሙም ቢሆን ሼኩም ቢሆን ኦርቶዶክሱም ቢሆን ፓስተሮች ቢሆን ጆቫዎች ቢሆን ተገናኝቶ ውስጥ በእርስ ቢነጋገሩ ወጣት ላይ ምን መሰራት እንዳለበት፣ ወጣቱ ለምን ይሰደዳል፣ ለምንድን ነው እንደዚህ ጦርነት የሆነው፣ ለምንድን ነው ወጣት የሚሸጠው ብሎ ቢመካከሩ፣ አንድ ሳትሆን እንዴት አንድ ነኝ ብለህ ታወራለህ? እነሱ አንድም አልሆኑም እኮ። አሁን እንደምታየው በሚዲያ ምናምን ይሰባሰባሉ እንጂ ቢነጋገሩ ቢሰራ አባቶች ላይ ራሱ ችግር አለ ብዬ ነው የማስበውና ይህን ስናገር ግን ይቅርታ የጠየኩ ነው። ችግር አለ ስል ወጣት ላይ ቢሰሩ፣ ወጣት ላይ የሚሰራው ቤተክርስቲያን ላይ ነው የሚሰራው። ቤተክርስቲያን ማለት ሰው ነው፣ አዲስ ኪዳን ላይ ማለት ነው። አየህ ነፍስ ነው። ኢየሱስ ክርስቶስ የሰራው ነፍስ ላይ ነው የሰራው እንጂ ብዙ እልፍ 10,000 ህዝብ አለኝ 2,000 ህዝብ አለኝ አላለም። 12 ሰው ላይ ነው የሰራው። እኔ እኮ 12 ከነገርኩት ይሄን መጥፎ የሚሆን ጥሩም ነገር የ12ቱ ለ12 ይነግራል፣ 24ቱ ለአራት እንደዛ እየተባዛ ነው የሚሄደው። ገብቶሃል? አንድ ነፍስ ይኑር። እኔ በብዛት አላምንም። አንድ ሰው እንደዚህ እንደዚህ ነው እንደዚህ life ውስጥ ነበርኩ ብለው ሁለት ለሁለት አራቱ እንደዛ እየሄደ ይሄዳል ማለት ነው። አየህ አንድ ነፍስ መመለስ ማለት ከባድ አይደል፣ ቀላል ነው። ኢየሱስ አንድ ነፍስ ላይ ነው የሰራው፣ አንድ ነፍስ እንጂ ብዙ ነው እልፍ ነው ምናምን አላለምና በብዛት ባንሰራ እንኳን በጥቂቱ ቤተክርስቲያንና የአባቶች ላይ እናቶች ላይ መምከር በአካባቢ ላይ ቢመከር ጥሩ ነው ብዬ አስባለሁ።
ኢትዮጵያ ወደፊት በአንተ እይታ ምን አይነት ገጽታ ይኖራታል ብለህ ታስባለህ?
ኢትዮጵያ ችግርና የሽግግር ጊዜ ነው። ችግር ሳይኖር ሽግግር አይደለም። ችግር ሳይኖር ሽግግር አለ ማለት አታስብ። ማንም መጣ እንትናም መጣ ይሄዳል። ኢትዮጵያ እኛ ባናይም ልጅ ልጆቻችን መልካም ስፍራ ያያሉ። ራዕይ ነው። አሁን መጨረሻ ዘመን ነው ያለ ነውና ሰዎች ይቅርታ የሚጠያየቁበት ጊዜ ይመጣል። ልንገርህ፣ ኦሮሞ አማራን በድያለሁ ብሎ፣ ወላይታ ኤኬሌን በድያለሁ ብሎ እርቅ የሚሆንበት ጊዜ ይመጣል። ኢትዮጵያ የእርቅ ጊዜዋ ደርሷል። እኔ secular ዓለም የሚያወራውን አልሰማም። እኔ የምሰማው ሰማይ ያለኝን ነው የምሰማው። ብዙ ጊዜ እኔ ስለ አገር ጉዳይ ያናገረኛል እናገረኛል። ስናገር ግን የዲል አባታች እናገራል እንደዚህ ብሎኛል ማለት ላምኑ ይችላሉ። ሸበቶ የግድ እንደዚህ ድርቶ ምናምን ለብስ ምናምን ትልቅ ሆነ ነው ሰዎች የሚያምኑ ማለት ያው እንትን ነው የሰው አስተሳሰብ ነው። ገብቷል። እግዚአብሔር በሕፃንም ይሰራል። እግዚአብሔር በአህያ ሰርቶ ያውቃል። እና ኢትዮጵያ መልካም ስፍራ ነው። መልካም ሁኔታ ላይ ነው ወደፊት የምትሆነው። የብልጽግና ጊዜዋ ደርሷል። አሁን ብልጽግና ነው ልክ ነው ስሙ፣ ግን አሁን ብልጽግና ላይ አይደለችም ኢትዮጵያ። ለሚበዛ 5 ዓመታት በኋላ ታምር ነው የሚሆነው ኢትዮጵያ ውስጥ ከባድ revival ይሆናል። ሰዎች በፍቅር የሚንቀሳቀሱበት በደስታ። አሁን እኮ በሰላም ራሱ እኮ መንቀሳቀስ ከባድ እየሆነ ነው። ባስ ውስጥ ገብተህ ለመውጣት ልክ እንደ ሊቢያ እንደ የመን ብለው ጥቁር ፌስታል እኮ ስትሄድ እኮ shoot ነው የሚሉት እኮ ድሮ አረብ ሀገር። አሁን እኮ ራሱ ጥቁር ፌስታል የያዘው ሰው ይጠረጠራል። ቦርሳ ጥቁር እንደ እንትን። ስለዚህ በኢትዮጵያ ምድር ላይ የሚሆነው ከባድ መልካም ስፍራ ለኢትዮጵያ የተገባላት ተስፋውን ሳትበላ ኢትዮጵያ ምንም አትሆንም። ሰዎች ሊያልፉ ይችላሉ። ሰዎች ሊቀያየሩ ይችላሉ። መንግስታት ሊሾም ሊሻር ይችላል። ለኢትዮጵያ ግን የተናገራት ኪዳን ይፈጸማል። ለምን? ብርሃንሽ ወጥቶልሻልና የእግዚአብሔርን ክብር ተገልጦልሻል፣ ተነሺና አብሪ ነው የተባለችው። ኢትዮጵያ የብርሃኗ ጊዜ ነው ነው የምለው። ኢትዮጵያ የምታበራበት ጊዜ፣ የምትለመልምበት ጊዜ ሰዎች አሁን ድሮ ወደ ቪዛ ምናምን ፍለጋ አሜሪካ ነው አረመዳው። ሰዎች ወደፊት ኢትዮጵያ ለመምጣት ቪዛ የሚረባረቡበት ጊዜ ደርሷል። አልተነካም። ከርሰ ምድር ውስጥ ያለው ነገር አልተነካም። ማዕድኑ አልተነካም። ሜርኩሪው አልተነካም። ስለዚህ ለኢትዮጵያ መልካም ጊዜ ይሆናል። ይህ ሁሉ ውሽንብር ያልፋል ብዬ ነው ማምነው እኔ።
መልካም። በመጨረሻ እስኪ ማለት የምትፈልገው ነገር ካለ?
እንግዲህ በመጨረሻ ማለት የምፈልገው ነገር ያው ይሄን ያዩ ዩቱብ ላይ ያያችሁኝ ሰዎችም ቢሆን በተለያየ የምታዩኝ ሰዎችም ቢሆን ከጥፋታችን ብንመለስ፣ ከተለያዩ ሰዎች ያው ጥፋት ሁልጊዜ አይጠፋም እና ከጥፋታችን ብንመለስ፣ ሁል ጊዜ ሰዎች ሲነግሩን ለምን ተነገረኝ ይሄ ነገር፣ አሁን ይሄ ሁሉ የታረገኝ ሰዎች በሚሉኝ ነው እንደዚህ ያልኩት። መንፈሳዊ ዓለምም ሊሆን ይችላል፣ መንፈስም ሊሆን ይችላል ያዞረው ይሄን ሰው ሊሉ ይችላሉ አንዳንድ ሰዎች ገብተዋል። ግን መንፈስ ላይሆን ይችላል። ንግርት ራሱ መንፈስ ነው። የሰው ልጅ ንግግር ሁሌ ሲመጣ የምንሰማው ነገር መቆጠብ፣ ከተለያየ ነገር ብንመለስ፣ ከዘረኝነት ከተለያየ ነገር ራሳችን ብንቆጥብ፣ ውሏችን ከማይመስል ሰዎች ጋር አለመዋለ፣ ሰዎች የሚሉትን ለምን አለ ብለን ወደኋላ ተመልሰን ሰውነን መቼም እና ብንመለስ ወጣት ብዬ ነው የማሳስበው። ብዙ ሰዎች ደግሞ እንደሚለወጡ አምናለሁ። ይሄን ያዩ ጊዜ መጨረሻ ላይ ያው ወጣት በብዙ ነገር ስለሚነዳ ማለት ወጣት ያስተውላል ምናምን ይላል። አሁን ብዙ ነገር ስታይ አሁን ብዙ ነገር አለ። አሁን ብር ከሰጠው ዛሬ ራሱ እንትን ብሎ ነው። ብር ግን ህይወታችንን አይገዛም። ራሳችን ጋብ አርግተን እግዚአብሔር ፈጣሪያችንን እየለመን እግዚአብሔር ከተለያየ ነገር ስለሚያወጣ ለሌላዎች ብንደርስ ብዬ አስባለሁ። ለሌላዎች ማለት ልክ እንደኔ ያሉ አሁን ስንት ሚሊዮን ህዝብ አለ፣ ስንት ሰዎች አሁን በሚመለከቱ ሰዎች አሉ። ስለዚህ ልክ እንደዚህ እኛም ያሳለፍነውን ነገር መተን እዚህ ብንሰጥም ራሱ ጥሩ ነው ብዬ ነው የማስበው።
እጅግ አድርጌ አመሰግናለሁ። በሌላ ተመሳሳይ ውይይት እንደሚኖረን ተስፋ አድርጋለሁ። እጅግ አድርጌ አመሰግናለሁ በድጋሚ።
እኔም አመሰግናለሁ።